ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የአሚሮ ቻናል ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። እናንተም ደህና እንደምትሆኑ ተስፋ አደርጋለሁኝ። ያው እንግዲህ ትናንትና ባስተላለፍንላችሁ መልእክት ነገ አዲስ ነገር ይዘንላችሁ እንመጣለን ብለን ነበረ። ያው እንመጣለን ባልነው መሰረትም ዛሬ የ business plan ይሄን ብትሰሩ ይሄን ብትሰሩ ያዋጣል የሚለው እናንተ ደግሞ comment ላይ ባስቀመጣችሁልን መሰረት ያንንም አይተን አንድ አዲስ ነገር ይዘንላችሁ መጥተናል። ከዛ ይሄን ወደ አዲስ ነገሩ ሳንገባ በፊት መኖሪያ ቤት ላላችሁ፣ መኖሪያ ቤት ለምትፈልጉ ብዙ ብር ሳታወጡ መኖሪያ ቤት ማግኘት ትችላላችሁ። እንዴት መሰላችሁ? ጨረታ የሚወጣ ጨረታ አለ። በየአመቱ የሚወጣ ጨረታ ማለት ነው። በየአመቱ የሚወጣውን ጨረታ በአመቱ ሶስቴ ምናምን ይወጣል። ባላችሁበት ሀገር በየሁሉም ሀገር ማዘጋጃ ቤት ጨረታ ስለሚያወጣ ይህንን information ይዛችሁ መጫረት ትችላላችሁ። ተጫርታችሁ ሙሉ ብሩን አይደለም የምትከፍሉት። በ50 ዓመት በ40 ዓመት እንደፈለጋችሁ ስለሆነ የምትሞሉት የጨረታውን ያሸነፋችሁበትን 10% ነው የምትከፍሉት። ምሳሌ ጨረታውን በ500 ሺህ ብር ከሆነ ያሸነፋችሁት የ500 ሺህ ብርን 10% ነው የምትከፍሉት። 10% ትከፍላላችሁ። የቀረው ብር የ500 ሺህ ብሩ ይካፈልና ለ20 ዓመት ከሆነ ለ20 ዓመት ተካፍሎ በየአመቱ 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 እየከፈላችሁ የመኖሪያ ቤት ባለቤት መሆን ትችላላችሁ ለማለት ፈልጌ ነው። ሌላም አማራጭ እና ይሄን ደግሞ የምትፈልጉ ከሆነ እኔ website ኡን የሁሉም ስላለን ከየት ሀገር ነው የሚወጣ ከማንኛውም ሀገር ሆናችሁ ኢትዮጵያ ውስጥ ያሉ ጨረታዎች በሙሉ የሚወጣበት እኛ website ስላለን ካላችሁበት ሀገር የሚወጣውን እናሳያችኋለን። የድርጅትም ይወጣል፣ የመኖሪያ ቤት ይወጣል። የድርጅቱን ሁናችሁ 10 ሁናችሁ አምስት ሁናችሁ ብዙ ብር ብትሞሉት ታገኛላችሁ፣ ታሸንፋላችሁ። ብቻ እናንተ እዚህ ለቤተሰቦቻችሁ መታወቂያችሁን ብቻ መላክ ነው። በእናንተ መታወቂያ እዚህ ሳትመጡ መጫረት ትችላላችሁ። ይሄ ነገር ደግሞ ለእናንተ አሪፍ ነው። ለምን ያሳድጋችኋል? በአንዴ ስላልሆነ የሚከፈለው ትንሽ ብር ነው። በነገራችን ላይ ሀብታም የሚባሉ ሰዎች በግማሽ ከፍለው ነው የሚሰሩት እና ያን ያክል መጨናነቅ አያስፈልጋችሁም። ሁላችሁም ሁሉም እንኳን እኛ አይደለንም መንግስት ራሱ ተበድሮ ነው የሚሰራው እና እንደዛ ስለሆነ መጨናነቅ አያስፈልገውም። እንግዲህ አሁን ዛሬ ለስራ ለጠየቃችሁን ደግሞ እንግዲህ እናንተ comment ላይ ባስቀመጣችሁልን መሰረት ብዙዎቻችሁ አንዳንዶቻችሁ ቡቲክ መክፈት እንፈልጋለን፣ ሌሎቻችሁ ደግሞ እንትን ምን ነበረ ፍራሽ ቤት ያላችሁ አላችሁ፣ ሌላ ደግሞ ቤት ደግሞ ለመስራት ምናምን ያላችሁ አላችሁ። የብዙዎቻችሁ ጥያቄ የሁላችሁም ጥያቄ አንብቤዋለሁኝ። ግን ለዛሬ እንግዲህ የተወሰኑትን ጥያቄዎች ነው ልመልስ የምችለው። በቀጣይ ደግሞ የቀጣይ የሁላችሁም ጥያቄ እንደሚመለስ እንድታውቁልኝ ነው የፈለኩት እዚህ ጋር ማለት ነው። አሁን የተወሰኑትን መረጥ መረጥ አድርገን ያመጣ ነው ለአሁን ስለሆነ ነው። እና ወደ መጣንበት ሀሳብ ስንገባ አብዛኞቻችሁ ኮስሞቲክስ ቤት መስራት እንፈልጋለን ብላችሁ የጻፋችሁ ሰዎች አላችሁ። እና አብዛኞቻችሁ ኮስሞቲክስ ቤት መስራት ከፈለጋችሁ ዝቅተኛውና ከፍተኛውን ልንገራችሁ የሚያስፈልጋችሁን አይነት ካፒታል ማለት ነው። ዝቅተኛ አሁን ኮስሞቲክስ ቤት ብቻ ከሆነ መስራት የምትፈልጉት ሌላ ነገር አይገባበትም። ሙሉ ቤቱ ኮስሞቲክስ ከሆነ የምትፈልጉት ዝቅተኛ ብር ከሆነ እስከ 200 ሺህ ብር ያስፈልጋችኋል። ዝቅተኛ ብር ማለት ነው። ማለቴ 200 ሺህ ብር በጣም ያንቀሳቅሳችኋል። ግን ከፍተኛ ደግሞ ብላችሁ አሁን እስከ 300 እስከ 400 ሺህ ብር ደግሞ ካላችሁ ማከፋፈል ሁሉ ትችላላችሁ። እስከ 200 ደግሞ ካለ normal መሸጥ ትችላላችሁ። እስከ 300 እና እስከ 400 ደግሞ ከሆነ አከፋፋይ ራሱ መሆን ትችላላችሁ እያከፋፈላችሁ። በነገራችን ላይ 200 ሺህ ብር እና 300 ሺህ ብር ማለት በጣም ብዙ ብር ነው። ይህንን ብር አንዴ አዲስ አበባ ወይ አስመጪዎች ጋር እስከምትተዋወቁ ነው እንጂ ይህን ከተዋወቃችሁ በኋላ ማንኛውም ሰው ግማሽ ብር ከፍሎ ነው ከግማሽ ዕቃ የሚመጣው። ምሳሌ የ100 ሺህ ብር ዕቃ ካዘዘ ከዚህ የሚያስገባው 50 ሺህ ብር ብቻ ነው። 50 ሺህ ብር ስታስገቡ የ100 ሺህ ብር ዕቃ ይመጣላችኋል። ይህም ደንበኛ እስክትሆኑ ድረስ ብቻ ነው። ደንበኛ ከሆናችሁ በኋላ ይሄ ነገር በቃ ምንም ነገር መስመሩ የተስተካከለ ነው። ሳትከፍሉ ሁሉ ሊልኩላችሁ ይችላሉ። እነሱም መስራት ስለሆነ የሚፈልጉት እናንተ አላማው ካላችሁ የመስራቱ ፍላጎት ካለ ብዙ ሁሉም ያሰራችኋል። በቃ ደንበኝነቱን የሚፈልጉትና እና አብዛኛው ሰው እንደዚህ የተጋነነ ብር ኑሮት አይደለም የሚያንቀሳቅሰው፣ የአንዱን ወደ አንዱ ነው። እናንተ ከዛ ከነሱ ትወስዳላችሁ፣ እነሱ ደግሞ የሚወስዱት ከነዛኞቹ ይወስዳሉ፣ እነዛኞቹ ከመንግስት ይወስዳሉ ማለት ነው። እና ሁላችን እንደዚህ ሆነን ተጠነካክረን ማደግ እንችላለን። ይህን ስራ ለመስራት ለምትፈልጉ አሁን ዝቅተኛ ብሩ እንደዚህ ብር ያስፈልጋችኋል በኢትዮጵያ ብር። እንግዲህ እናንተ ባላችሁበት ሀገር ብር ማባዛት ነው። እሰራለሁ ብላችሁ ይህንን ስራ ካሰባችሁ ብር save ታደርጋላችሁ ማለት ነው። በወር እንደዚህ ባስቀምጥ ይህ ብር እንደዚህ ይመጣል፣ ሌላ reserve ብር እንደዚህ ባደርግ ብላችሁ ባሰባችሁበት ጊዜ ወደ ሀገራችሁ ትመለሳላችሁ ማለት ነው። ከዚህ ሲቀጥል ደግሞ ሌላ ደግሞ ህንፃ መሳሪያ መክፈት እንፈልጋለን ላላችሁ ህንፃ መሳሪያ በእርግጥ የእቃውን ብዛት አሟልቶ ራሱ ለመጨረስ ይከብዳል። በእርግጥ ግን የሚያስፈልጉትን እቃዎች ለማምጣት ማለት እንደዚህ ስላችሁ አሁን ይከብዳል እያልኳችሁ አይደለም። ስራው ይሰራል ለመሰራት ማለት ነው። ግን የሚያስፈልጉት ብሮች ከፍተኛ ናቸው። ብሩ በጨመረ ቁጥር እቃው እየጨመረ ይመጣል። የእቃው አይነት ብዛት ስለሆነ ማለት ነው። ግን ለመንቀሳቀሻ ለመጀመር ከፈልጋችሁ ከ300 ሺህ ብር መጀመር ትችላላችሁ። እሱንም ስራ ማለት ነው። 300 ሺህ ብር ካለ የ300 ሺህ ብር እቃ ካዘዛችሁ በሁለተኛ ዙር ላይ የ150 ሺህ ብር ስታዙ የ250 ሺህ ብር ሆኖ ይመጣል እቃው ማለት ነው። ተጨምሮ እነሱ የሚልኩላችሁ አሉ። ከዚህ የምታተርፉት አለ። በዛ ላይ ጨረታዎች ስላሉ ጨረታ መጫረት ትችላላችሁ። በህንፃ መሳሪያ ንግድ ፍቃድ ማንኛውንም ጨረታ በአመት የሚወጣ በአመት ሁለቴ ሶስቴ የሚወጣ ጨረታ አለ። ለትምህርት ቤት የሚሰሩ እቃዎች የሚቀረቡ ቆርቆሮ ምናምን ብዙ ነገሮች አሉ። አሁን እነዛ ጨረታዎች ያነሷችኋል በሚሊዮን ስለሆኑ ለጨረታው ደግሞ ብዙ ብር አያስፈልጋችሁም።
ጨረታ የምታሸንፉበት CPO የምትባል ብር አለች። የጨረታው መነሻ ዋጋ ከተባዛ በኋላ የምትመጣ ብር ማለት ነው። ያቺ ብር 10,000 ብር ወይ 5,000 ብር ነው የምትሆነው። ከዛ ጨረታውን ካሸነፋችሁ መንግስት ራሱ ነው የሚለቅላችሁ ብር ማለት ነው። የመጀመሪያ ስራውን የማስጀመሪያ ብር፣ ስራው 1 ሚሊዮን ብር ከሆነ ያሸነፋችሁት ስራውን ለማስጀመሪያ ቢያንስ መንግስት 200 300 ሺህ ብር ይሰጣችኋል። በ300 ሺህ ብሩ ደግሞ አሰርታችሁ የሆነ percent ላይ ስትደርሱ ሌላ ደግሞ ሌላ ገንዘብ ይለቅላችኋል። ለዚህ ብር ያስፈልጋችኋል። አሁን በንግድ ፍቃዳችሁ በጀመራችሁበት ንግድ ፍቃድ ሰራችሁ ማለት ነው። የማሸነፍ ጥበቡ ደግሞ ብዙ እንትን ላይ ትማሩታላችሁ፣ ጨረታ እንዴት እንደሚሸነፍ እንደሚል እና ስራው ደግሞ በጣም አዋጭ ነው። መንቀሳቀስ ለሚችል ሰው ምንም የሚያከስር ነገር የለውም። በዛ ላይ ሂደት ያለው እቃ ነው። ግንባታ ደግሞ አሁን ሀገራችን በጣም እየተስፋፋ ነው። ብዙ ሰው ይገነባል። ምን ይላል በቃ ግንባታ ለብዙዎቻችን ጊዜ ብዙ ማህበር ቤቶች ደግሞ አሉ። በዛ አጋጣሚ ደግሞ ማህበር ቤት ያልተመዘገባችሁ ካላችሁ ውጩ ናችሁ፣ እዚህ ቀበሌ መታወቂያ ካላችሁ መመዝገብ ትችላላችሁ። ይሰጣል የሚል አባባል ስላለ አሁን ሁሉም በየሁሉም ሀገር እዛ ሆናችሁ ጊዜያችሁን ከምታቃጥሉ እናንተ መታወቂያችሁን እዚህ ለወንድሞቻችሁ ወይ ለሌላ ሰው ብትልኩ እንትን ሊያደርጉላችሁ ይችላሉ። አስመዝግበዋችሁ ቢያንስ ወረፋ ይዝላችኋል። እናንተ የዛሬ 3 4 ዓመት ቢሰጣችሁ ምን አሻችሁ ይህ ቦታ ከደረሳችሁ ማለት ነው። እና መታወቂያችሁን ልካችሁ ይህንን እንትን ይሄ እድል እንዳያልፋችሁ ማድረግ አለባችሁ። በድርጅትም ከሆነ በመኖሪያ ቤት በሁለቱም ሊሰጧችሁ ስለሚችሉ ይህንን ከዚህ እንዳታልፉ ነው የምላችሁ። ሌላ ደግሞ እንሰራለን ላላችሁ ደግሞ ሌላ ሴራሚክ ቤትና እንደዚህ ቧንቧ ቤቶች ደግሞ እንፈልጋለን ላላችሁት እነሱ ብዙ ብር ይፈልጋሉ፣ ግን ያን ያክል እንትን የሚባል አይደለም። ለምን ሴራሚክ ብቻ አሁን አንድ አይነት ሴራሚክ ብቻ አይደለም የሚመጣው፣ ብዙ አይነት ሴራሚኮች አሉ። ባኞ ቤት እቃዎች በ5,000 በ6,000 ስለሚሸጡ ከፍተኛ በጀት ሊፈልጉ ይችላሉ። እነሱንም እንግዲህ ከ400,000 ብር ዝቅተኛ ብር ካላችሁ መጀመር ትችላላችሁ። በነገራችን ላይ እንደዛ አልኳችሁ እንጂ በትንሽ ብር ራሱ መጀመር ትችላላችሁ። እና እንደዛ አድርጋችሁ ደግሞ ማህበር ቤቶችን መቀበል ትችላላችሁ። እዛ ሁናችሁ ማህበር ቤቱን ደግሞ ለመውሰድ ምንም አያስፈልጋችሁም። ምንም ነገር በቃ መታወቂያ ይገባል፣ ፎቶ ታደርጋላችሁ። ቀለል ያለ ነው ኑሮ ያኺ። መታወቂያ እናንተን ካስገባ በኋላ ወይም ካስገባሽ በኋላ ልክ ቦታው ሊሰጥ ሲል የሚገባ ብር አለ። ያቺ ብር ቤቱን መስራት ይችላል አይችልም የሚለውን ግምገማ ነው። ለመገምገሚያ 30 ሺህ ወይ 40 ሺህ ብር ነው የሚያስፈልገው። ለዛ ባንክ የሚቀመጥ ነው። ያም መንግስት የሚወስደው አይደለም። ልክ ቦታው እንደተረከባችሁ እንትን ይላል፣ ያ ብር ይመለስላችኋል። እና ውድ የሀገሬ ልጆች ይህንን ደግሞ ለመውሰድ ማህበር ቤቱን ራሱ ለመውሰድ ብዙ የሚያስቸግራችሁ ነገር የለም። መታወቂያችሁና ፎቶችሁ ይገባል። ከዛ በኋላ ሊሰጥ አካባቢ ብር አስገቡ ነው የምትባሉት። ያን ብር መስራት ትችላላችሁ አትችልም የሚለውን ለመገመት ነው መንግስት አስገባ የሚለው ባንክ ነው የሚቀመጠው። 30 ሺህ ወይ 40 ሺህ በዛ ቢባል 50 ሺህ ብር ነው። ከዛ ልክ ቦታው እንደተረከባችሁ የ50 ሺህ ብር ለእናንተ ይመለስላችኋል። ሲመለስላችሁ በሆነ አመት አርማታውን ካላችሁም ትጨርሱታላችሁ። በሆነ አመት እያደረጋችሁ ቀለል አድርገን ኑሮ መምራት እንችላለን እንምላችሁ ውድ የሀገሬ ልጆች። እና በውጭም በሀገር ውስጥም ሆናችሁ ደግሞ እንደዚህ አይነት መረጃ መከታተል ለምትፈልጉ ለቻናሌ አዲስ ሆናችሁ subscribe በማድረግ የደውል ምልክቷን በመጫን እንትን ይበሉ። ከዛ አሁን ቀጣይ ደግሞ ስራ ፍራሽ ቤት ደግሞ ላላችሁኝ ፍራሽ ቤት ደግሞ መስራት ለምትፈልጉ ባለፈው ልክ እንዳሳየኋችሁ ማለት ነው። ያንንም ለመጀመር ለምትፈልጉ ከ300 ሺህ ብር መጀመር ትችላላችሁ። በነገራችን ላይ 300 ራሱ በጣም ብዙ ነው። በ200 ራሱ መጀመር ትችላላችሁ። ግን እንደዛ በ200 ጀምራችሁ ያው የለም የለም እያላችሁ እንዳትመልሱ ነው። ከሁሉም አይነት እቃዎች አሟልታችሁ እንትን ማለት እንድትችሉ ነው። ይህን የምነግራችሁን ብር ስታዩ save እንድታደርጉ ነው ብሩንም እናንተ ማለት ነው። ከ300 ሺህ ጀምራችሁ እንትን ማለት ትችላላችሁ። ፍራሽ ቤቱንም እንዳልኳችሁ ነው። አንድ ዙር ታመጣላችሁ። አንድ ዙር ካመጣችሁ በኋላ ቀጣይ ላይ የምታመጡት በግማሽ ብር ብዙ እቃ ነው የምታመጡት። ጨቅ ይላል ሱቁ፣ ጨቅ ማለት ነው። ማንም ሰው እንደ ልብ ሱቅ ውስጥ የምታዩትን እቃ ኑሮትና እንትን ብሎት አለ እያንዳንዱ ማለት ነው። ሁሉም በእንትን ነው የሚያመጣው። በዛ በግማሽ ብር የከፈለ ግማሽ ነው የሚያስመጣው። እና የሀገሬ ልጆች አትጨናነቁ፣ ኑሮ ቀላል ነው ነው የምላችሁ። እንደዛ አድርጋችሁ ታስመጡታላችሁ፣ ሁሉም ነገር ይመጣል። ፏፏ እና ደግሞ ቅልጥፍና ያስፈልጋል። ታታታታታታ ማለት አለባችሁ፣ ልክ እንደኔ ማለት ነው። እንደዚህ ምላሳችሁን ቀልጠፍጠፍ አድርጋችሁ ባፍ በቂጡ ብላችሁ ገበያውን ትጀምራላችሁ ማለት ነው። እና ሌላ ደግሞ አሁን ለሌላላችሁ ይሄ ዝቅተኛ ብር ነው። ከፍተኛ ይሄ እስከ 1 ሚሊዮንም ይገባል። በነገራችን ላይ ያው እንዳቅርቦታችሁ ነው። እዚህ ላይ አሁን መጅሊስ እናመጣለን ካላችሁ ሌሎች አይነቶች ደግሞ ውድ ውድ የሆኑ እቃዎች አሉ። እነሱ ምናምን ደግሞ ማምጣት ከፈልጋችሁ ብዙ ብር ይገባል። 700 800 ሊገባ ይችላል። ግን ይህን ካፒታል የምታሳድጉት ይህ ብር የለኝም ብላችሁ እናንተ እንትን ማለት የለባችሁም። በትንሽ ነገር ነው ሰው ጀምሮ ወደ ላይ የሚነሳው። ግዴታ ይህ ብር ሲኖረኝ የመጀመሪያው ብላችሁ ይህ ብር እስከሚጀምር ከቆያችሁ ማለት ነው እዛ ብር ላይ ስትደርሱ ያ ብር ደግሞ ዋጋ ያጣል። ዋጋ ስለሚያጣ ከወዲሁ ነው በቃ ቦታ ቦታ ማስያዝ ያለባችሁና ብር በነገራችን ላይ save ማድረግ አለባችሁ። አሁን ደጋግሜ እንደምናገረው ማጥፋት የለባችሁም። ለሆነ ላልሆነ ወጭ ማብዛት የለባችሁም። ወጭ የሚያበዛ ሰው ብኩን ሆኖ ነው የሚቀረው፣ ዜሮ ነው የሚጠጣው መጨረሻ ላይ ማለት ነው። ለምን ገና ለገና አገኘዋለሁ በሚል የሚጠፋ ብር ጥሩ አይደለም። ለምን በቃ አገኘዋለሁ ብላችሁ ታጠፋላችሁ፣ ታጠፋላችሁ፣ ታጠፋላችሁ። የዚህ ነገር መጨረሻ የት ነው የሚደርሰው? እናንተ ራሱ ሰው እስኪ ቀጣይ ወር ደሞዝ አገኘዋለሁ ብለህ ወይ ብለሽ ካጠፋሽው ቀጣዩን ወር እኮ ስታገኝ ልክ እንደዛ ነው የምታጠፋው። ቀን ይሄዳል፣ አመት ይሄዳል። በእነዚህን ጊዜያችንን በአግባቡ መጠቀም አለብን ነው የምለው። ጊዜያችሁን በአግባቡ ተጠቀሙ፣ ብራችሁንም save አድርጉ። ሌላ ደግሞ የምትፈልጉትን አይነት መረጃ የሁላችሁንም comment አንብቤዋለሁኝ፣ ግን ያዘጋጀሁላችሁ አሁን አነሳ አነሳ አድርጌ ነው ያመጣሁት። በአንድ ላይ ለእናንተም እንዳይረዝምባችሁ ሰዓት እንዳይወስድ በቀጣይ ደግሞ comment ኣችሁ ላይ ያየሁትን በሙሉ በቪዲዮ ሰርቼ ያመጣላችኋለሁኝ። ይህ ለዛሬ ያመጣሁላችሁ ስራ ነው። ሌላ ደግሞ እንፈልጋለን ላላችሁት፣ ምግብ ቤት መክፈት ለምትፈልጉ፣ ምግብ ቤት ላላችሁኝ፣ ምግብ ቤት መክፈት ለምትፈልጉ ቀላል ነው። ሙያ ብቻ ነው የሚያስፈልጋችሁ። እዚህ በጣም ነው የሚያዋጣው። አብሶ መንዲ ምናምን እዛ አሁን ሙያ ከለመዳችሁ በጣም ማለት ነው፣ በጣም አንድ መንዲ እዚህ 600 700 እየገዛ ነው የምንበላው። ትናንትና ራሱ ባሌ ቪዲዮ አይታችሁ ከሆነ እንደዛ ነው። በጣም ሙያ ብቻ ነው የሚያስፈልግሽ እንጂ ትንሽ ብር ነው። 50 ሺህ ብር ባልሞላ ብር መጀመር ትችላለሽ። 50 ሺህ ባልሞላ ማለት ነው። 50 ሺህ ማለት እንግዲህ ትንሽ ብር ናት ማለት 5000 ሪያል ማለት ነው። እንደዛ ነው የሚሆነው ሲባዛና ይህ በዚህ ብር እንትን ማለት ትችላለሽ። ቀላል ነው። ብቻ ሙያ ነው። ሙያ ካለ የምግብ ቤት ስራ በጣም አዋጭ ነው። የትም ሀገር ላይ ብትሆኑ እንትናንን እንትናን ላላችሁ የሁላችሁንም ሀገር አንብቤዋለሁኝ፣ የሁላችሁንም comment አነበዋለሁኝ። ስለምታበረታቱኝና ከጎኔ ስለሆናችሁ ደግሞ በጣም አመሰግናለሁኝ። እዛ ሁናችሁ ያስፈልጋል የምለውን አይነት መረጃ በሙሉ አደርስላችኋለሁኝ። የእንትን ምግብ ቤት ላላችሁኝ እንደዚህ ነው የሚፈጀው። ከ50 ሺህ ብር በላይ አይፈጅባችሁም። ለምን ወንበሮች ነው የምትገዙት። እቃ ከዛ ይዛችሁ መምጣት ትችላላችሁ። የመጠባበሻ ሲሊንደር ምናምን ምናምን አለ አይደለ? ሙሉን ይዛችሁ ትመጣላችሁ። ከዛ አንድ ሰው ከዛ ሲመጣ እኔ መረጃው እንዳለኝ ሙሉ የቤት እቃ ይዞ መምጣት ይችላል። ከአንዳንድ ሁለት ሁለት ሳይሆን አንዳንድ አንዳንድ አድርጎ ማለት ነው። ይሄ መሰራሪያው ምናምን ይዛችሁ ከመጣችሁ ሙያ ካላችሁ እንትን ማለት ትችላላችሁ። ቀላል ነው ነው የምላችሁ። ሌላ ደግሞ ላላችሁኝ ያው እንዳይረዝምባችሁ ነው። ለቻናላችን ደግሞ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ጆሮዋ እስከሚንቀጠቀጥ በመጫን እንትን ይበሉ። ነገ ደግሞ ስለ ሌሎች ስራዎች እንዲሰራላችሁ አዲስ ቪዲዮ comment ኣችሁ ላይ ያነበብኩት አለ። ይህን ቪዲዮ ደግሞ ስታዩ የዚህን ስራ በጀትና ማብራሪያ ስጠን የሚለውን pin ላይ comment ላይ pin አድርጌ አስቀምጥላችኋለሁ። እዛ ላይ ታስቀምጡልኛላችሁ። ለዛሬ ይዤላችሁ የመጣሁት ይህ ነው። ውድ የአሚሮ ቻናል ቤተሰቦች እንግዲህ ነገ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።